አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ። አልቋል በምድር ላይ ደግ ሰው፣ እንባዬን ከዓይኔ ላይ አብሰው፣ እንባዬን ከዓይኔ ላይ አብሰው።
ቅዱስ ዳዊት በዚህ ዘመን በስምንተኛው ሺህ በመጨረሻው ዘመን ራሱ መዝሙሩም ስምንተኛው ሺህ መግቢያው ራሱ ይህን ነው የሚነግረን።
አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ።
በመጨረሻው ዘመን ይሄን የተናገረበት ምክንያት ምን አይቶ ነው? አቤቱ አድነኝ ደግ ሰው አልቋልና ያለው ወይም ደግ ሰው አልቋል ያስባለው ነገር ምንድን ነው ስንል የሚጠቅሳቸው ነገሮች አሉ።
አልቋል በምድር ላይ ደግ ሰው፣ እንባዬን ከዓይኔ ላይ አብሰው፣ እንባዬን ከዓይኔ ላይ
ሶስት ዋና ዋና ነገሮችን ይጠቅሳል። ደጋግ ሰዎች የሉም ጠፍተዋል ለማለት ያበቃው ምክንያት ሲዘረዝር አንደኛ ይኸው አቤቱ አድነኝ አለና ደግ ሰው አልቋልና ካለ በኋላ ደግ ሰው ያለቀበትን ምክንያት ሲያስቀምጥ ከሰዎች ልጆች መተማመን ጎድሏል አለ። መተማመን ከሌለ ደግነት የለም፣ ቅንነት የለም። ደግነት ቅንነት ስለሌለ ነው ሰዎች የማይተማመኑት። ስራቸውን አያምኑም፣ ጥፋታቸውን አያምኑም። በግልጥ የተከሰተውን ነገር በጭራሽ አላደረግንም ይሏቸዋል። ቅንነት የለም፣ ደግነት የለም። መተማመን ጠፋ ማለት ቅንነት የለም ማለት ነው። ደግነት የለም ማለት ነው። ደጋግ ሰዎች አልሆኑም። ስለዚህ ከነዚህ ሰዎች ላለመደበር አድነኝ ማለት አለብን። እንዴት ሰው ቅን አይሆንም? በቃ አጥፍቻለሁ፣ በድያለሁ መስሎኝ ነው እንዴት አይልም? ስህተቱ እየታወቀ እየተነገረው እንዴት ቅን አይሆንም? ያውም የቤተ ክርስቲያን ሰው እንዴት ቅን አይሆንም? ያውም ሀገር የሚመራ ሰው እንዴት ቅን አይሆንም? እንዴት ነው ሰው ቅን የማይሆነው? በእግዚአብሔር አምናለሁ የሚል ሰው ውስጥን ያውቃል ብለን የምናምነውን እግዚአብሔርን እንዴት ቅን አንሆንም? ስለዚህ ቅዱስ ዳዊት ያስደነገጠው አንዱ እሱ ነው። ደግ ሰው አልቋል ያስባለበት ምክንያት ከሰዎች ልጆች መተማመን ጎድሏል አለ። ሁለተኛው ደጋግ ሰዎች የጠፉበትን ምክንያት ሲናገር እርስ በርሳቸው ከንቱ ነገርን ይነጋገራሉ አለ። ይነጋገራሉ፣ ግን ስለ ከንቱ ነገር ነው የሚነጋገሩት። ስለ ሰማያዊ ክብር ተጠርተው ስለ ስጋዊ ነገር ይነግሩናል። ስለ መንፈሳዊ ነገር ተጠርተው ስለ ዓለማዊ ነገር ይነግሩናል። ስለ ቅድስና ተጠርተው ስለ ሆድ፣ ስለ መብልና ስለ መጠጥ ይነግሩናል። በመላእክት ቋንቋ ለመናገር የሚያበቃ ስልጣን ይዘው ስለ ቀበሌ ቋንቋ፣ ስለ መንደር ቋንቋ ይነግሩናል። ከንቱ ነገር ይናገራሉ አለ። የሚገርም ነው። ከንቱ ነገር ሰው መስቀል ጨብጦ ከንቱ ነገር ከተናገረ፣ ማተብ አድርጎ ከንቱ ነገር ከተናገረ፣ ስለዚህ ከንቱ ነገር ነው የሚነጋገሩት። ደግነት የለም ማለት ነው። ቅንነት ጎድሏል ማለት ነው። እንደዚህ ሰዎች ደጋጎች አይደሉም። ደነገጠ። በሕሊና ስታስቡት እንዲህ ከሆነ አድነኝ፣ የኔ ተራስ መቼ ሊሆን ይችላል ብሎ መደንገጥ ነው፣ መፍራት ነው። በዚህ ልክ ሰይጣን እንዲህ ሰዎችን ካፈረጠ የእኔስ ተራ መቼ ነው? አምላኬ እባክህ አድነኝ፣ በአንድ ራስ ሁለት ምላስ እንዳልሆን አድነኝ፣ ከወጣሁበት እንዳልወርድ አድነኝ፣ የማምናትን ቤተክርስቲያን የምወዳትን ቤተክርስቲያን እንዳልተቻት እንዳልነቅፋት አድነኝ፣ እግሬ ከእምነት ወደ ክህደት ቦታ ከመሄዱ በፊት ስበረው ፈጣሪ አደራህን። ደጋግ ሰዎች ጠፍተዋል፣ ስለዚህ አድነኝ። እኔ ደጋግ ሰዎች መፍጠር አልችልም፣ ደጋጎቹንም ማትረፍ አልችልም። አንተ ይሄን ካደረግክ እኔም ብቻ አድነኝ አለ። ይደንቅ ነው። ዘመኑ እንዲህ ከሆነ በቃ አድነኝ ነው መፍትሄው። ሰው ግን ረስቶታል። አድነኝ የሚል የለም። የሌላው ድነት በእጁ ያለ እስኪመስለው ድረስ ብዙ ሰው አብጧል። ምን ታመጣላችሁ? እኛ እጅ ናችሁ። እንኳን እሱ አድነኝ ሊል የሌላው ድነት እጁ ላይ የሆነ የሚመስለው ብዙ ሰው አለ። የእግዚአብሔር ስራ ስላልጀመረ ነው። ሲጀምር ማንም ሰው አይወራም። ወዳጅ ደግሞ እሱ መጀመር አቅቶት አይደለም። ትዕግስተኛ አምላክ ነው። ማንም ከእጁ እንደማይወጣ ያውቃል። ቸር ስለሆነ ዝም ነው። ዝም። በረጅም ገመድ የታሰረች ዶሮ ገመዱ ረጅም ስለሆነ የተፈታች ይመስላታል። ትሄዳለች ወደ ፈለገችው። ባትርቅ ጥሩ ነው። እዛው አካባቢ ብትሆን ጥሩ ነው። በጣም ትርቃለች። የተፈታች ነው ይመስላት ገመዱ ስለረዘመ ነው። ባለቤቷ ግን ሲፈልጋት ገመዱን መሳብ ብቻ ነው። እየተንከባለለች ነው የምትመጣው። የዛ ጊዜ እየተጋጋጠች ባትርቅ ይሻላት ነበር። በራቅን ቁጥር እያበዛ ነው የምንሄደው ጥፋታችን። አድነኝ፣ ቆሞ አድነኝ ማለት ነው። ሶስተኛው እና የመጨረሻው ደግሰው አልቋል ያለበት ምክንያት በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ እና እዚህ ውስጥ ደግነት የታል? በሽንገላ ከንፈር ነው። ሰኞ የነገሯችሁን ማክሰኞ አይደግሙላችሁ። መስከረም ላይ የነገሯችሁን ጥቅምት ላይ አይደግሟችሁም፣ አይደግሙላችሁ፣ አያደርጉትም። ይሸነግሏችኋል። የተስፋ መርፌ ነው የሚወጓችሁ። ዓለም አሁን በዚህ ውስጥ ነው ያለው። ተስፋ ነው። እንዲህ ይሆናል፣ እንዲህ ይደረጋል፣ እንደዚህ ይሰራል። የሚሆነው ተቃራኒ ነው። ሽንገላ ነው። ሽንገላ በዝቷል።